የመጀመሪያው Urban Productive Safety Net Program በሚል አዲስ አበባ ሲጀመር ያቀፋቸው ወረዳዎች ውስን ነበሩ። ይሄ እንግዲህ ሁለት እና ሶስት አይነት መልክ ያለው ነው አተገባበሩ። አንደኛው በ public work የሚሰማሩና መስራት የሚችሉ፣ እዛ ባሻገር ደግሞ በቀን ድጋፍ እየተደረገላቸው የተወሰነ ገንዘብ እየተሰጣቸው ለ4 ሰዓት፣ መጀመሪያ ለ5 ሰዓት ነበር። ከዛ ለ4 ሰዓት ስራ የሚሰሩበት ሁኔታ በማመቻቸት ሲተገበር የቆየ ፕሮግራም ነው።
ይሄ የከተሞች ልማታዊ ሴፍቲኔት በእንግሊዝኛው Urban Productive Safety Net Project የምንለው በኢትዮጵያ መንግስትና በዓለም ባንክ ትብብር በ450 ሚሊዮን ዶላር በጀት ተግባራዊ ሲደረግ የቆየ ነው። ባለፉት ዓመታት ይሄ ፕሮጀክት ከ602 ሺህ በላይ ዜጎችን ተጠቃሚ አድርጓል።
እንግዲህ ፕሮግራም ሁለት ነገሮችን ቀይሯል ብለን ነው የምናስበው። አንደኛ ዜጎችን ቀይሯል። ከነበሩበት የድህነት ወለል ሻል ወዳለ፣ በአንጻራዊም ሻል ወዳለ እና መደበኛ ገቢ ወደሚያገኙበት ደረጃ አሸጋግሯል።
አዲስ አበባ ከተማ የፕሮጀክቱን ከ60 እስከ 70% በበጀትም በተጠቃሚም የያዘ ከተማ ነው።
በየጊዜው graduate የሚያደርጉት ወይም የሚሸጋገሩት ወደ ዘላቂ ወደ ራሳቸው ኑሮ እንዲሸጋገሩ ቋሚ የስራ ዕድል እንዲፈጠርላቸው እየተደረገ ነው ያለው። 80-85% የሚሆኑት በዘላቂ የስራ ዕድል ፈጠራ መስክ ውስጥ እየተሰማሩ ናቸው ያሉት።
ይህንን ስራ የገባን ማነሻው ለሴፍትኔት ላይ ነው። ለሴፍትኔት ላይ ጀምረን እኛም ያለን ሰው ላይ የሚሆን ብድር ወስደን ይህ ስራ ጀምረናል። ከጀምረን አንድ አመት ሆነዋል እና እዚህ ውስጥ ደግሞ እኛ ስራ የሰራን ከኛ ውጭ አራት ሰራተኛ አለን። አራት ሰራተኛ እያስተዳደረን ነው።
ህይወታቸውን ሊቀይሩ የሚችሉበትን skill መስጠት ነው፣ ማስተማር ነው። የህይወት ክህሎት ስልጠና፣ የቴክኒክ ስልጠና፣ እንዴት ኑሯቸውን ማሻሻል እንደሚችሉ፣ የቁጠባ፣ የ family እንዴት ቤተሰብ ማስተዳደር እንደሚችሉ፣ ዘላቂ ህይወታቸው እንዴት ማሻሻል፣ እንዴት ከተረጂነት መውጣት ይችላሉ የሚለው የአንዱ የስልጠናው አካል ነው።
ባለፉት ዓመታት የመጀመሪያው ነባሩ ፕሮጀክት ከ830 ሚሊዮን የሚጠጋ ገንዘብ የኢትዮጵያ ብር እንዲቆጥቡም ምክንያት የሆነ ነው። ይህ እንግዲህ ድሆች አይቆጥቡም፣ ከእጅ ወደ አፍ ኑሮ ነው የሚባለው ተረት የሆነ ነው ማለት ይቻላል።
ኮንዶሚኒየምም ቆጥበናል በሚገባ። በጣም በጣም ጥሩ ቆጠባ ቆጥቤያለሁ። ወደ 100,000 ብር ቆጥቤያለሁ ማለት ነው። ለራሴም ቅድመ ክፍያም ክፈይ ብሉኝ፣ ለራሴም ደግሞ የራሴን አቅሜ በሚፈቅድም በራሴ የሚያስቀመጥኳት ሳንቲም አለች ማለት ነው።
በዚህ በተፈጠረልን የስራ እድል በጣም ተጠቃሚዎች ሆነናል። በፊት ከነበርነው አሁን የተሻለ ነገር እያገኘን ያለ ነው። ይኸው እንደምታዩት የዘራነው ነው፣ እዚህ የተከልነው ነው። እዚሁ ዘርተን እዚሁ አጭደን ለራሳችን የምንጠቀመው ነው። ከዚህ በፊት ግን እንደዚህ አይነት ነገር የለም ነበረ።
የስራ ላይ ልምምድ አድርገው ወይ በ private ዘርፍ ባለው ኢንዱስትሪ ውስጥ ይገባሉ ወይም ደግሞ የራሳቸው ቢዝነስ ይፈጥራሉ። የስራ ላይ ልምምድ ለማድረግ ግን መነሻ የምትሆን የትራንስፖርት የምትሆን ትንሽዬ ክፍያ ተከፍሏቸው ከኢንዱስትሪው ውስጥ ያችን የዕለት ጉርሻ ይዘው ስራ ነው የሚለምዱት። ኢንዱስትሪ ውስጥ ገብተው ይለምዳሉ።
ለእኔ በጣም አሪፍ ነው ብዬ አስባለሁ። አንደኛ ከቤት አስወጥቶኛል። ብዙ communication ኖች እዚህ ደግሞ በምትሰራ ሰዓት language skill ክ፣ ከሰው ጋር ያለ communication ብዙ ነገር ተለውጧል እና አሪፍ እድል ነው ለእኔ። በገቢ ደረጃ ደግሞ more of በቃ ራሴን እንድችል አድርጎኛል።
ለእኔ በጣም ጠቅሞኛል። በህይወቴ ብዙ ነገሮች አስተምሮኛል። ከምልህ በላይ ደስ የሚል ኑሮ፣ የኑሮ መሰረት፣ የህይወት ለውጥ አለው ብዬ አስባለሁ።
አንዳንዶቹ ኢንዱስትሪዎች በልጆቹ ብቃት በዚያው ያስቀሯቸዋል። የተሻለ ውጤታማ የሆኑትን ጥሩ ደሞዝ እየከፈሉ በዚያው እንዲቀጥሉ ያደርጓቸዋል። አንዳንዶቹ ደግሞ የራሳቸው ኢንተርፕራይዝን ለመፍጠር የሚመረተውን የአመራረት ሂደቱን አጠቃላይ የዛ ድርጅት ባህሪን ከተገነዘቡ በኋላ የራሳቸው ቢዝነስ ይፈጥራሉ። ዜጎች በሚኖሩበት ጊዜ ሰርተው ገንዘብ ቆጥበው ተጨማሪ መነሻ ካፒታል አግኝተው ወደ ዘላቂ የስራ ዕድል ፈጠራ መስክ እንዲገቡ ነው የሚፈለገው። ይሄ ሲሆን ዘላቂ ይሆናል፣ sustain ያደርጋል። ዝም ብሎ በ safety net የመቆየት ጉዳይ አይደለም። ለዚህ ነው የ graduation time አለው፣ የቆይታ ጊዜ አለው። የቆይታ ጊዜውን ሲያጠናቅቁ ወደ ዘላቂ ህይወት ውስጥ እንዲገቡ የሚያደርግ ስርዓት አለው። ፕሮጀክቱ እጅግ በጣም ጠቃሚ ፕሮጀክት ነው ለአዲስ አበባ ከተማ።